ምስክር ለብቻ የነገረኝን አልነግራችሁም። እኔ የምናገረው ዛሬ ስለ ማድመጥ ነው። በተለይ ደግሞ ዝምታን ስለ ማድመጥ፣ ዝም ያለን ነገር ስለ ማድመጥ። አንድ ፊልጶስ አይናለም የሚባል ጓደኛ አለኝ። አሁን ጠበቃ ነው። ድሮ ዳኛ ነበር። ከዳኝነት ነው ወደ ጠበቃነት የመጣው። የእኛ ሀገር መቼም ብዙ ተቃርኖዎች አሏት እንደምታውቁት። በሌላው ዓለም ሰው ከጠበቃ ወደ ዳኛ ነው የሚሄደው። በእኛ ሀገር ደግሞ ከዳኛ ተመልሶ ወደ ጠበቃ ነው የሚመጣው። ብዙ ነው ተቃርኗችን። በጥንታዊ መሳሪያ እናርሳለን፣ በዘመናዊ መሳሪያ እንጫረሳለን። ብንገለብጠው በጣም ጥሩ ይሆን ነበር። የምንጫረሰው በጥንታዊው መሳሪያ ሆኖ የምናርሰው በዘመናዊ መሳሪያ ቢሆን ቢያንስ ረሃባችን አስታግሰን እየጠገብን እንኳ ብንሞት ጥሩ ነበር እና ብዙ ተቃርኖ አላት እዚች ሀገር ውስጥ። እና እሱ የነገረኝን ነው መነሻ የማደርገው። ተዘዋዋሪ ችሎት የሚባል ውስጥ ይሰራ ነበር እና አንድ ከተማ ሂጄ 3 ቀን እዛ ቆይቻለሁ አለ። ሁለት ጊዜ በቡድን የተከሰሱ ሰዎች ፊታችን ቀርበዋል። የመጀመሪያ ቀን ወደ ሰባት ናቸው። የተወሰኑት ተናገሩ። ቶሎ መጨረስ ስላለብን ስለምንሄድ ለቀጣዩ ቀን ቀጠርናቸው። የዛን ቀን አንድ ሰው ብርድ ልብስ ነገር ነው የለበሰው። በብርድ ልብሱ ውስጥ እጁን አርጎ አወጣ። ብዙም አልገባኝም፣ ብዙም አላስተዋልኩትም አለ። ከዛ በሚቀጥለው ቀን እንደዚሁ ሌሎች ሰዎች ተናገሩና እሱም እንደዚሁ እጁ አይታይም፣ በብርድ ልብስ ውስጥ ነው እጅ አወጣ። ሁለተኛ ዳኛ ነበርኩ አለ። የመሀል ዳኛው ሊያሰናብታቸው ሲል ቆይ እስቲ እጅህን አውጥተሃል አልኩታል። አዎ ጌታው። ለምንድን ነው ታዲያ በደንብ ከፍ የማታደርገው? አይ በባህላችን ፍርድ ቤት ፊት እንዴት እጅ እንደዚህ ይወጣል ብዬ ነው። ትናንትም አውጥተሃል አይደል? አዎ። ለምንድን ነበር ያወጣኸው? ቅድም ትናንትም የተከሰስነውን ሰዎች ዝርዝር ስትጠሩ ነበረ ስማችን። እኔ እኮ ስም ዝርዝሩ ውስጥ የለሁም። ደነገጥን አለ። ማን ነው ስምህ? ገሌ። እውነትም ዝርዝሩ ውስጥ የለም። እንዴ ታዲያ ለምን ገባ? ዝም ብሎ አስገቡኝ። ለምን አልፈቱህም? ማን ይፍታነ? ከዚህ በፊትስ የነበሩት ፍርድ ቤት አልቀረባቸውም? ቀርበናል። ታዲያ እኔ እጄ እንደዚህ ያወጣለሁ፣ ማንም አያየኝም። አሁን እርስዎ ብቻ ነዎት ያዩ፣ ስሙ የለም። ፖሊሶቹን ጠራን። ይህን ሰው ለምን ነው ያሰራችሁት? መልስ የለም። አቃቤ ሕጎቹን ጠየቅን፣ መልስ የለም። ያን ቀን ከሰዓት ራሳችን ቆመን ባለንበት እንዲፈታ አደረግን። ዝምታን መስማት ይሄ ነው። ብዙ ጊዜ መሪዎች የሚናገሩ ሰዎችን የመስማት ዝንባሌ አላቸው። ዝም ያለው ህዝብ ግን ብዙ ነው። ዝም ያለውን ሰው የሚሰማው ግን የለም። ብዙ ጊዜ ዝም ያለውን። አንዴ ነቢዩ መሐመድ ሰአዎ ከተከታዮቻቸው ጋር መንገድ ይሄዳሉ። ሲሄዱ ብዙ ሰዎች ያናግሯቸዋል፣ ያናግሯቸዋል፣ መልስ ይሰጣሉ፣ ሀሳብ ይሰጣሉ፣ ትምህርት ይሰጣሉ፣ መፍትሄ ይሰጣሉ፣ የጣሉትን ያስታርቃሉ። ሲሄዱ አንዲት ሴት ተሸፋፍና ምንም አልተናገረችም፣ ዝም ብላ አዩዋት። ከሄዱ በኋላ ተመልሰው መጡ። አጠገባቸው የነበሩት ተከታዮች ለምንድን ነው የመጡት? አይ ያችን ሴት የተናገረችውን ልመልስላት ነው። እንዴ አልተናገረችም እኮ፣ ዝም ብላ እኮ ነው ያየችን። ምንም እኮ ቃል አልወጣትም። አዎ ልክ ነው፣ ግን ዝምታዋ ራሱ ንግግር ነው። ለምንድን ነው ዝም ያልሽው ብዬ መጠየቅ አለብኝ። ይሄ ሁሉ ሰው ለምን ዝም አልሽ አንቺ? ዝም ያልሽበት ምክንያት ምንድን ነው ብዬ እሷን መጠየቅ አለብኝ። እሱም እኮ ድምፅ ነው አሉ። ዝምታን መስማት ትልቅ ነገር ነው። በተለይ እኛ ሀገር መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ የሚባለው እኮ መሪዎች እንዲያዳምጡ ነው። ከመናገር በላይ የሚያዳምጡ መሪዎች እድሜያቸውም ረዥም ነው፣ ብልሆችም ናቸው። ማዳመጥ ከቻሉ። ቀዳማዊ አፄ ኃይለ ሥላሴ መንግስታቸው ከመውደቁ በፊት ብዙ ጎበዝ ጎበዝ ሰዎች ተናግረዋል። ብዙ እንደነ ደጃዝማች ተክለ ሐዋርያት ያሉ፣ እንደነ ራስ እምሩ ያሉ ተናግረዋል። ሌላው ቀርቶ እቴጌ ጣይቱ እንኳ ቀደም ብለው ከ50 ዓመት በፊት ዳግማዊ ምኒልክ አርፈው እሳቸው ቀርተው ከቤተ መንግስት ይውጡ ብሎ ያኔ እንዳሁኑ ወታደር በመንግስት የሚታዘዘው መከላከያ የሚባለው መሀል ሰፋሪ ጦር የሚባለው ተሰብስቦ ጃንሜዳ እያመፀ እቴጌ ይውጡ፣ ወጥተው እንጦጦ ይሄዱ ብሎ አመፀባቸው። ሚኒስትሮቹም ሌሎቹም መጥተው እቴጌ ወታደሩ አምጿል፣ ስለዚህ ይውጡ። እኔ ያጠፋው ጥፋት አለኝ? የለውትም። የበደልኩት በደል አለኝ? ለሀገር ያልሰራውም ሰርተዋል። ወታደሩ ግን እምቢ ብሏል፣ አምጿልና ይውጡ። እና ወታደሩ እምቢ ስላለ ነው የምወጣው? አዎ እኔ እወጣለሁ። ቀሪ ዕድሜ ትንሽ ነው። ለዚህ ወታደር ግን ክፉ ትምህርት አስተማራችሁት። ዛሬ እኔን አውርዶ አይቀርም፣ ተራ ተራ ያወርዳቸዋል ብለው እንጦጦ ገቡ። እንዳሉት ነው የሆነው። ያው መሀል ሰፋሪ ጦር ልጅ ኢያሱን አወረደ። ያው መሀል ሰፋሪ ጦር በኋላ 953 ላይ መፈንቅለ መንግስት ሞከረ። ያው መሀል ሰፋሪ ጦር 66 ላይ አብዮት አፈነዳ። መጨረሻ ላይ ንጉሱን በልቶ ነው ያቆመው። እቴጌ ጣይቱን የሰማቸው ቢኖር አገሪቱን ቢያንስ ከምስቅልቅል ማዳን ይቻል ነበር። እነ ራስ እምሩ ብዙ ምክር ሰጥተዋል። ማንም አልሰማም። ምክር የድሃ ነበርሽ በእውነቱ በእውነቱ ማን በሰማሽ ግና እያሉ ተረቱ አዋቆች አባቶች ከጥንቱ ከጧቱ ይባላል። የትልቅነት መለኪያው ለማዳመጥ መቻል ነው። ማዳመጥ ከመስማት ይለያል። መስማት ድምፅን ሁሉ በግድ ወደ ጆሮአችን ስለሚመጣ ነው። ማዳመጥ ግን መርጦና ይሁነኝ ብሎ ይጠቅመኛል ብሎ ከዛ በኋላ ለመተንተን፣ ለማውረድ፣ ለመስቀል ነው። የሚሰማ ብዙ ነው እንደማየው፣ የሚያዳምጥ በጣም ጥቂት ነው። የሆታው ምክንያት ሌላ አይደለም። የሚከተሉትን ሰው የሚከተሉትን ሀሳብ ያላዳመጡ ሰዎች ሀሳቡን ተከትለው ሆ ብለው ይወጣሉ። ከዚያስ ከመጀመሪያው የሀገራችን አብዮት ጀምሮ ብዙ ሰው ይዞት የተነሳው መፈክር ምን ማለት እንደሆነ፣ የሚያመጣው ጦስ ምን እንደሆነ አዳምጦ በአካባቢው የነበሩ ሰዎችን አይደለም የወጣው። ሆ አለ ሆ፣ የሆታው መጨረሻ አይተነዋል። በተለይ ደግሞ ህዝብ ብሎ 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 ይሰለቸውና ዝም የሚልበት ጊዜ አለ። ያኔ ነው በደንብ መንግስት ማዳመጥ ያለበት። አንድ አገር ውስጥ አንድ በጣም የታወቀ አዋቂ ሰው ነበረ። በዛ ሀገር ደግሞ በጣም ክፉ ንጉስ ነበረ። ህዝቡ ሄደና ይህን አዋቂ ባክህ እንደው ከፈጣሪ አማልደህ ይህን ክፉ ንጉስ አስወግድልን አሉት። ለምን? በቃ አንፈልገውም፣ ይወገድ። እሺ ያለ ተወገደ። ሌላ መጣ። ሲመጣ የባሰ ሆነ። ህዝቡም ጥቂት አየና አይ ይህንን ማስወግድልናል። አሁንም ተወገደ፣ መጣ። ሶስተኛው ከመጀመሪያውም ከሁለተኛውም የባሰ ሆነ። ወዲያው ዝም አለ ህዝቡ፣ ዝም አለ። ንጉሱ ቢያዳምጥ አዋቂው ቢያዳምጥ ዝም። ወደ ንጉሱ የሚሄድ የለም፣ ወደ አዋቂው የሚሄድ የለም። ንጉሱ መልእክተኛ ላከ። አንተ ጋር ህዝቡ መጥቶ ያውቃል? አልመጣም። እንደው ይሄን ንጉስ ቀይርልኝ ብሎ ያውቃል? አያውቅም። እድሜው ይርዘምስ ብሎ ያውቃል? አያውቅም። እድሜው ይጠርስ ብሎ ያውቃል? አያውቅም። አሁን አደጋ ላይ ነን። አሁን አደጋ ላይ ነን።
አሁን ነው ህዝቡን ማዳመጥ አለ ይባላል። ህዝብ ዝም፣ አብዛኛው ህዝብ ዝም ነው የሚለው። ዝም ይላል ማለት ግን የሚናገረው የለም ማለት ግን አይደለም። የሚያውቀው የለም ማለት ግን አይደለም። ይወዳል ወይም ይጠላል ማለት ግን አይደለም። በተለይ እንደ ኢትዮጵያ ህዝብ አይነቱን ህዝብ በደንብ ለማዳመጥ እጅግ ብልህ የሆነ ስልት ያስፈልጋል። በቀኝም በግራም የሚሰሙት ድምጾች አብዛኛው ህዝብ የሚላቸው ነው ወይ ነው ሰዎቹ ናቸው የሚሏቸው? ብዙዎች እንዲህ አሉ፣ እነገሌ እንዲህ አሉ፣ ይሄ ቡድን እንዲህ አለ ተብሎ የሚሰጡት ማን ነው የተናገራቸው? ህዝቡ የት ተሰብስቦ ነው? ለምሳሌ የኦሮሞ ህዝብ ይህን አለ ይባላል። ያ ሁሉ በሚሊዮን የሚቆጠር ህዝብ ከዚህ ከሰላሌ እስከ ባሌ የትኛው አዳራሽ ተሰብስቦ ነው ይሄንን አንድ ሆኖ በቃ ብለናል ያለው? ማን ነው ያለው? የአማራ ህዝብ እንዲህ አለ ይባላል። እዚህ ሰሜን ሸዋ ካለው ገበሬ፣ ላስታ ጫፍ እስካለው ገበሬ የት ተገናኝተው ነው መጀመሪያ ሲተዋወቃሉና ነው ቁጭ ብለው በቃ እንዲህ እንበለው፣ ገሌ ጠላታችን ነው ወዳጃችን ነው ብለው የወሰኑት የት ነው? የትኛው ስብሰባ ላይ ነው? ስለ እነሱ እናውቃለን የሚሉት ሰዎች እኮ ናቸው የተናገሩት። ስለ እነሱ እናውቀዋለን ይህን ህዝብ ብለው ውልና ማስረጃ ብትሄዱ ማንም የህዝብ ወኪል የለም። ማንም የኦሮሞ ህዝብ የወከለ የለም፣ የሶማሌ ህዝብ የወከለ የለም፣ የምናምን ህዝብ የወከለ፣ ይሄ ሁሉ ወኪል ነኝ ብሎ በህዝቡ ስም እየተናገረ ከሌላው ጋር የሚያናጨው የሚያባላው ሁሉ አንድም የውክልና ደብዳቤ እስቲ ይዘና ቢባል ቀኝ ኋላ የሚዞር ነው። የለውም፣ የለውም። እኛ እነዚህን ስንሰማ ህዝቡ ያለውን የሰማን ይመስለናል። ጥቂት ሙስሊሞች ሊናገሩ ይችላሉ፣ ጥቂት ክርስቲያኖች ሊናገሩ ይችላሉ። እነሱ ግን ጠቅላላውን ህዝብ ውክልና የላቸውም። ህዝቡን ነው ማድመጥ። በተለይ ዝም ሲል ማድመጥ ያስፈልጋል። ማድመጥ ምን ማለቱ ነው? ምን እያለ ነው? ለምንድን ነው ይህን ያለው? ለምንድን ነው እንደዚህ የሆነው? ይሄን ሲል ምን እያለን ነው? ምን እየነገረን ነው? እንዴት ማለቱ ነው? እንዴት ማለቱ ነው? በስነ ፍጥረት ታሪክ እንደምታውቁት የመጀመሪያው ቀን የእሁድ ፍጥረት ሲፈጠር ቃል አልወጣም። በልቡና ነው የተፈጠረው። ሰባቱም ፍጥረት በልቡና ተፈጠረ። ከቀጣዩ ቀን ጀምሮ ግን ብርሃን ይሁን፣ ውሃ ይሁን፣ እንዲህ ይሁን፣ እንዲህ ይሁን የሚል ቃል መጣ። ለምን? በመጀመሪያው ቀን ባዶ ስለነበረ ፈጣሪ እግዚአብሔር አልተናገረም። ሰሚ የለማ። ሰሚ በሌለበት አይናገርም። ስለዚህ ዝም አለ። እሁድ መላእክት ስለተፈጠሩ ከሰኞ ጀምሮ ሰሚ ስላለ ብርሃን ይሁን አለ። ብርሃን ይሁን ስንል ሰሚ መኖሩን ማረጋገጥ አለብን። ሰሚ አለ ወይ? ብዙ ጊዜ ስለ መናገር መብት ሲነገር እሰማለሁ። ብዙ ህጎችም ወጥተዋል። የመናገር መብት፣ ሀሳብን በነፃነት የመግለጽ፣ የመደመጥ መብትስ? ስንናገር ካላዳመጡን ምን ጥቅም አለው? የማዳመጥ ግዴታ እኮ ካልተጣለ የመናገር መብት ብቻውን ጥቅም የለውም እኮ። እኛ ጮህን፣ ተናገርን። ነባይነ ነባይነ ከመ ዘኢነባይነ ኮነ እንዳለች ውሻ ጮህን ጮህን ግን እንዳልጮህን ሆንን አለች አሉ። ሌሊቱን በሙሉ ጮኻ ጮኻ ባለቤቶቹ ልማዷ ነው እያሉ ተኝተው ቤቱን አዘረፉት እና ጠዋት መጥተው ቀጠቀጧት። አንቺ ሲሏት እንዴ ጮህን ጮህን ግን እንዳልጮህን ሆንን አለች። ሰሚ መፍጠር ያስፈልጋል። ፈጣሪ ሰሚ ከፈጠረ በኋላ ነው መናገር የጀመረው። ሰሚ ምሁራን፣ ሰሚ የሃይማኖት አባቶች፣ ሰሚ የአገር መሪዎች፣ ሰሚዎች የሚሰሙን የሚናገሩ ብዙ አሉ። የሚያዳምጡ ህዝብን፣ ህፃናትን፣ ለመናገር ድምፅ የሌላቸውን ማዳመጥ የሚችሉ፣ ልክ ቅድም ዳኛው እንዳደረገው ያ እጁን ያወጣውን ሰውዬ ለመናገር ምናልባት ብዙ ነገር ይዞታል። ከባላገር የመጣሁ ነኝ ብሏል። ማስረዳት አልችልም ብሎ አስቧል። አይሰሙኝም ብሎ አስቧል። እውነት አይመስላቸውም ብሎ አስቧል። ብዙ ነገር አለው አእምሮ ውስጥ የሚመላለስ። ይሄን ሰው መስማት ነው ትልቅ ሰሚ። በየፍርድ ቤቱ እኮ በየእስር ቤቱ እንዲህ አይነት ሰዎች እኮ አሉ፣ ያለጥፋታቸው የተቀመጡ። እነዚህን ቁጭ ብሎ የሚያዳምጣቸው ቢያገኝ፣ የሚሰማቸው ቢያገኝ ትልቅ ለውጥ ይመጣ ነበር። እና የመናገር መብት ብቻ ሳይሆን የማዳመጥ፣ በህጎቻችን አንዱ መካተት ያለበት መንግስታት ማዳመጥ አለባቸው ህዝቡ የሚያቀርበውን። በሌላው ሀገር እኮ ስርዓትም አለ። ሰዎች እኮ ለፕሬዚዳንቶቻቸው፣ ጠቅላይ ሚኒስትሮቻቸው፣ ለንጉሶቻቸው ደብዳቤ ጽፈው ደብዳቤያቸው መልስ የማግኘት መብት አለው። እኛ ለቀበሌው የምንጽፈው ደብዳቤ መልስ የማግኘት መብት ከሌለው የመጻፍ ነፃነት ብቻውን ምን ጥቅም አለው? ቀበሌው እንዲያነበው የሚያስገድድም ያስፈልገዋል። ማንበብ አለበት። ሰው ሲመጣ መቀበል አለበት። በርህን ከፍተህ ማዳመጥ አለብህ። ይሄን ያህል ቀን ህዝቡን ለማዳመጥ መስጠት አለብህ የሚል ግዴታም ካልተጣለበት የኛ ተናግረን ተናግረን መጨረሻችን ምንድን ነው የሚሆነው? ለዚህ ነው ስንደማመጥ ነገን እናያለን። እዚህ ሀገር ትልቁ የሚያስፈልገን አሁን የጠፋብን፣ በፊት እንኳ አልፎ አልፎም ነበረ። ሽማግሌዎቻችን ዋርካዎቻችን ስር ቁጭ ብለው ይደማመጣሉ፣ ይሰማማሉ፣ ይነጋገራሉ። ሞሰብ ከበው ይደማመጣሉ፣ እሳት ከበው ይደማመጣሉ፣ ይነጋገራሉ። የጠቅላይ ሚኒስትሩን የፍቅረ ሥላሴ ወግደረስን መጽሐፍ አንባችሁት ከሆነ ሁለተኛው መጽሐፉን ከ1977ቱ ድርቅ በኋላ ተሰብስበን ኢትዮጵያ በትንንሽ እርሻ ልታድግ አትችልም፣ ትልልቅ እርሻ ማረስ አለብን፣ ትራክተር አስገብተን ሰፋፊ እርሻ አርሰን ህዝቡን ማጥገብ አለብን ብለን ወሰንና አንድ ቀን ሄሊኮፕተር አስነስተን ወደ ባሌ ሄድናል። ሊቀመንበር አሉ፣ እሱ አለ፣ ሌሎቹም ሰዎች አሉ። ቁጭ ብለው ብቻ ሜዳውን እናያለን አለ። ይሄ ሜዳ በቆሎ፣ ይሄ ሜዳ ገብስ፣ ይሄ ሜዳ አተር፣ ይሄ ሜዳ ሽምብራ እያልን ብቻ እስከ ጠረፍ ድረስ ሄድን። በተለይ አንዱ ቦታ ላይ በጣም ምንም ሰው ያልሰፈረበት፣ ምንም እህል ያልተዘራበት ለጥ ያለ ሜዳ ታየ። ይውረድ ተባለ። ወረደ ሄሊኮፕተሩ። ህዝቡንም ያስጠጋው የለም። ተዘዋውረን ጎበኘን። በአስቸኳይ እዚህ ቦታ ላይ የመንግስት እርሻ ይጀምር ተባለ። ትራክተሮች ተገዙ፣ ባለሙያዎች ሂዱ ተባሉ። ቆይ ጉዳዩ ይጠና፣ እንዲህ ይበል እንዲህ ይበል ቢሉ አይ እናንተ አድሃሪያን ወደ ኋላ ልታስቀሩ ነውና በአስቸኳይ መሄድ አለባችሁ ተባለ። ሄዱ ሰዎቹ፣ ታረሰ። ዝናብ ሲመጣ በቀለ። እሱ በቴሌቪዥን፣ በሬዲዮ፣ በጋዜጣ ያልወጣበት የለም። በቃ ኢትዮጵያ የዳቦ ቅርጫት ልትሆን ነው፣ ኢትዮጵያ እህል በእህል ልትሆን ነው፣ ኢትዮጵያ ካሁን በኋላ ረሃብ ቀረ ተብሎ ተነገረ። ሰው ደስ አለው። ደርሶ በልቸው ብሎ መሀል ላይ ዝናቡ ቆመ። ቡቃያው ትንሽ ቆይቶ ረገፈ። ቢባል ቢባል ዝናብ የለም። በጣም መንግስትም አዘነ አሉ፣ ህዝቡም አዘነ። በኋላ ወደ አካባቢው ለዚህ ጉብኝት ስንሄድ ገበሬዎቹ መጡ አሉ። ያን ጊዜ የከለከላቸውም ወታደር የለም፣ መጡ። እኛን እኮ ብትሰሙ ኑሮ እንደዚህ አትሆኑም ነበር አሉ። ምንድን ነው ያልሰማናቸው? እንዴ እስቲ ተመልከቱ። ይሄ በጣም ሰፊ ሀገር አንድም ቤት ለምን የለውም ብላችሁ ለምን አትጠይቁ? ለምን ሰው ቤት አልሰራበትም? ሁለት፣ አንድም ሰው ለምን አላረሰውም ብላችሁ ለምን አትጠይቁ? ሞኞች እንመስላችኋለን? ይሄን የመሰለ ለጥ ያለ ሜዳ አይተን ሳናርስ የምንውለው? መሀል ክረምት ላይ ነው ዝናቡ የሚያቆመው። ይሄን ከኛ ቅድመ አያት ጀምሮ ያሉት ሁሉ ያውቁታል። እኛም እናውቀዋለን። ማታውቁት እናንተ ብቻ ናችሁ። ስለዚህ የሀገሪቱንም አከሰራችሁ፣ እናንተም ከሰራችሁ፣ የሁሉ ባለሙያ ከሰረ። አልሰማችሁንም። ማዳመጥ አለብን ገበሬውን። እኔ እዚች ሀገር ጤናማ ነገር እንዲሆን ፖለቲከኞቹን ወይም አክቲቪስቶቹን ወይም ከላይ እንደ ቅቤ የገባነውን ሳይሆን ሽማግሌዎቹን፣ የየጎሳ መሪዎቹን፣ እታች ያሉትን ሰዎች ብናዳምጣቸው ምንድን ነው የሚሉት? እነሱ ስለ ፍቅር፣ ስለ አንድነት ምንድን ነው የሚሉት? እውነት ጦርነት ነው የሚፈልጉት? እውነት መለያየት የነሱ ፍላጎት ነው? እውነት ግጭት የነሱ ፍላጎት ነው? ብናዳምጣቸው። እነሱን እኮ የሰማቸው የለም፣ የለም። በእነሱ ስም የሚቋቋሙትን ነው የሰማነው እንጂ ራሳቸውን ሰዎቹን እኮ አልሰማናቸውም፣ አልሰማናቸውም። አንድ የዋሸራ ባለቅኔ የመምህሩን ቅኔ በደንብ አድርጎ ገልብጦ አክሱም በዓለ ንግስ ላይ ሄዶ ተቀኙ አሉ። በኋላ ሊቃውንቱ አዳምጠው አዳምጠው ቅኔውስ ደርሶናል፣ የኔታ ግን ደህና ናቸው? እና የኔታን መፈለግ አለብኝ። የኔታ ደህና ናቸው የሚል ትውልድ ያስፈልጋል። ማን ያመጣው? አንተ ከየት አመጣኸው? የኔታ አሉ እኮ፣ የኔታ ደህና ናቸው ብሎ ከኋላ ያሉትን ብናዳምጥ ይሄ የሚባለው የነሱ ወግ አለመሆኑን እንረዳላቸው ነበር፣ እንረዳላቸው ነበር። መደማመጥ ነው ነገን የሚያሳየን። ቁጭ ብለን የሌላውን ቁስል፣ የሌላውን ህመም፣ የሌላውን ጉዳይ እኔ ሳልሆን መናገር ያለብኝ እሱ ሲናገር ነው ማዳመጥ ያለብኝ፣ መስማት ያለብኝ። ያኔ ነው አገር ከንግግር በላይ በመደማመጥ ነው የምትድነው። ሁሉም ሰው ከሚናገር ሁሉም ቢያዳምጥ፣ ከዛ ከመሃል የብልሆችን ድምፅ፣ የብልሆችን ቃል፣ የጠቢባንን ቃል የሚመገብ ይኖራል። አሁን ሁሉም ሰው ጯሂ መስሎ ነው የሚታየው። ሁሉም ተናጋሪ መስሎ ነው የሚታየው። ሲያዳምጥ እንኳ ስብሰባ ላይ እኔ ብዙ ሰው ታዝቤያለሁ። የሆነ ነገር ሲናገር ለሱ መልስ እያዘጋጀ ነው የሚያዳምጠው። ቆይ ሲጨርስ እንዲህ ላለው፣ እንዲህ እለዋለሁ፣ እንዲህ ላለው፣ እንዲህ እለዋለሁ፣ እንዲህ ላለው፣ እንዲህ አድርጌ አፈርሰዋለሁ፣ እንዲህ አድርጌ አፈርሰዋለሁ፣ አፈርሰዋለሁ እያለ ወዲያው ነው ሰውየው ገና ሳይጨርስ እጁን አወጣ። አላዳመጠው፣ ማፍረሻውን ነው ሲያዘጋጅ የነበረው። ወዲያው ሰውየው ገና ሳይጨርስ። ለማዳመጥ አይደለም። የውይይታችን ዓላማ መደማመጥ ሳይሆን ነጥብ ማስቆጠር ነው። ነጥብ ማስቆጠር። ለዚህ ነው ብዙ ጊዜ ሰዎች ተሰብስበው አንድ ሀሳብ ላይ ተነጋግረው የተሻለ ሀሳብ አዳብረው ሁሉም ደግሞ ካመጡት በላይ ሶስተኛና አራተኛ ደረጃ የደረሰ ሀሳብ ይዞ አይደለም የሚሄዱት። ያን ሰውዬ በጥያቄ አፋጦ ወይም ደግሞ አስጨንቆ ወይም ደግሞ የሆነ ነገር ብሎ በቃ ጀግና ለመባልና ለማስጨብጨብ ነጥብ ማስቆጠር ነው። ውይይት ነጥብ ማስቆጠር አይደለም። በውይይት ነጥብ የሚቆጠረው በሀሳብ ልዕልና ነው። የተሻለ ሀሳብ እሱም ቢሆን አንድ ሰው ወደ ስብሰባ ሲገባና ሲወጣ ተመሳሳይ ሰው ከሆነ ይህ ሰውዬ ሙቷል ማለት ነው። ሬሳ ብቻ ነው። ወደ አንድ ነገር ገብቶ ሲወጣ እሱም ቢሆን ከቀናት የተበላሸ ይሄዳል። አንድ ሰው እንዴት አንድ ስብሰባ ገብቶ እንዲህ አይነት መድረክ ተሳትፎ ሲወጣ ተመሳሳይ ሰው እንዴት ይሆናል? እንዴት ሊያስፈጨው ከወሰደው እህል የተለየ መሆን ያቅተዋል? ወስዳችሁ እኮ ወፍጮ ቤት ስትከቱት እናንተ የወሰዳችሁት የተቆላ ባቄላ ሽሮ ብሎ ስሙንም ግብሩንም መልኩንም ቀይሮ ነው የሚመጣው። እኛ ጋር እኮ በውይይታችን ስምም ግብርም መልክም እኮ አይቀየርም፣ ያው ነው። ሊናገር ነው የሚመጣው እንጂ ሊያዳምጥ የሚመጣ እኮ የለም። የተሻለ ሀሳብ እኮ እዛ ሊኖር ይችላል ብሎ ሊያዳምጥ አይደለም የሚመጣው። ስለዚህ ምንም ለውጥ የማይኖረን ለዚህ ነው። ውይይት አይደለም እኛ ሀገር ያነሰን፣ ስብሰባ አይደለም። አሁን በየቦታው ስብሰባ አለ፣ ሰዎች ይሰበሰባሉ። ግን እያዳመጥን ነው ወይ? እየተደማመጥን ነው ወይ? መሪዎች ያዳምጣሉ፣ ተመሪዎች ያዳምጣሉ። አንዱስ ሌላውን ያዳምጠዋል? አንዱ ለሌላው እስቲ የተሻለ ነገር ላገኝበት እችላለሁ የሚል እድል ይሰጠዋል? የራሱን ለመናገር ብቻ ከመጣ እኮ አንድ ኮካኮላ ጠርሙስ ውስጥ 12 ጠርሙሶች አሉ። ጎን ለጎን ናቸው ያሉት። እያንዳንዱ የራሱ ክዳን አለ። እያንዳንዱ 300 ግራም ወይም ሚሊ ሊትር ነው። በቃ ሁሉም አንድ ላይ ናቸው፣ ግን የሚያገናኛቸው ነገር የለም። ሁሉም ኮካ ቢይዙም አንዱ ከአንዱ ጋር የሚያገናኝ፣ ሁሉም በየትንንሽ ሳጥን ውስጥ ተቀምጧል። የእኛ ሀገር ስብሰባዎች እንደዛ ናቸው። እንደ ኮካኮላ ጠርሙስ ሁሉም ተከድኖ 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 ቁጭ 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 ያለ ነው። እያንዳንዱ በየራሱ ሳጥን ውስጥ ነው ያለው። ወደዛ የሄደ እንደሆነ ቅድም ዶክተር ዳኛቸው ያላቸው ቃላት ይመጣሉ። ባንዳ ይባላል፣ ተሸነፈ ይባላል፣ ተንበረከከ ይባላል፣ ወደቀ ይባላል፣ ተነጠፈ ይባላል፣ ምን አለ ይባላል። ስለዚህ አበሻ ኩራት ራት ነው ይላል። ቢሞት ትክክል ቢሆን ሁለትና ሁለት ነው ብሎ እዚህ የስልክ ካልኩሌተሩ ላይ አራት እንደመጣ ቢያምንም የለም ግድ የላችሁም የአምስት ፈሪ ነው እንጂ አራት አይደለም ብሎ ይከራከራል እንጂ ቢሞት አራት ነው አይልም። የአምስት ፈሪ ነው። አምስት ፈሪ ማለት አራት ማለት ነው። አራት ካለማ ከእሱ ጋር አንድ ይሆናል። ከእሱ ጋር አንድ ከሆነ ይሸነፋል። እና ከአሸናፊዎች ይልቅ ለተሸናፊዎች እድል የሚሰጥ ባህል ካልፈጠርን መደማመጥ አንችልም።
ሰዎች ሲሸነፉ የሚያጨበጭብ የጀግንነት ወይም የወንድነት ወይም የታላቅነት ትርጓሜያችን ተቀይሮ ሰው በሀሳብ ሲሸነፍ በቃ ከኔ እሱ ነው ሲል እሱን ጀግና ካላደረግነው በጭራሽ አንደማመጥም። በጭራሽ። እኔ ከብዙ ትልልቅ ከሚባሉ ሰዎች ጋር እንዲህ ስብሰባ ተቀምጠን ስንወጣ ለምንድን ነው ሰውየው የተናገረውና አንተ የተናገርከው እኮ ተመሳሳይ ነው፣ አንድ አይነት ነው። እሱ በሌላ ነገር አቀረበው፣ አንተ በሌላ ነገር አቀረብከው፣ አንድ አይነት ነው። በቃ የኔ ሀሳብ እንዳንተ ነው ለምን አትልም እንዴ? ከጀርባዬ እኮ ብዙ ሺህ ሰው ተሰልፏል። ብዙ ሺህ ሰው እኮ ተሰልፏል። እኔን የሚጠብቅ ቁጭ ብሎ እኮ ቴሌቪዥን የሚያይ ማታ እኮ በቃ የገባ ነው ቦክስ ውስጥ ነው እንዴ? ቦክስ ጨዋታ እኮ አይደለም እኮ ውይይት ነው። ውይይት እኮ መካፈል ነው፣ መካፈል ነው። ሁሉም ሀሳቡን ያመጣል፣ እንካፈላለን፣ የተሻለውን ይዘን እንሄዳለን። ስንገባ ሌላ ነን፣ ስንወጣ ሌላ ነን። ይሄ ካልሆነ ውይይት አይኖርም። መደማመጥ ከሌለ ውይይት ታክሲ ሊኖር ይችላል፣ ውይይት ግን አይኖርም። ስለዚህ ነገን ማየት እንድንችል እንደማመጥ፣ ለልጆቻችንም ማድመጥ እናስተምር፣ እኛም ማድመጥን ይሁነኝ ብለን እንለማመደው። ትልቆቹ ሲናገሩ፣ ሌላውም ሰው ሲናገር፣ መንገደኛም ቢሆን ሲያልፍ ሲናገር ማድመጥ። ከነዳያን እኮ ብዙ ነገር ይገኛል። ብዙ ነገር እህ ብለው ካዳመጧቸው ብዙ ነገር እኮ ይገኛል። በጣም ትልልቅ ሰዎች እኮ ተራ የሚባሉትን ሰዎች አድምጠው ተርፈዋል። በፋሲል ታሪክ ውስጥ የሚነገረው እሱ ነው። በፋሲል ታሪክ ውስጥ ብዙ በዚህ ከካቶሊክ የእርስ በርስ ጦርነት በኋላ የመጣ ንጉሥ ስለሆነ ብዙ ሰው በእጁ ሙቷል። መቼም እዛ ሲቀመጡ በዛ ዘመን ወይ ገሎ ወይ ሙቶ ነው። እና አንድ ቀን በመንገድ ላይ ሲሄድ አንድ ከጫካ የወጣ ባህታዊ አንተ በእጅ ብዙ ደም ፈሷል፣ በእጅ ብዙ ደም ፈሷል። አዳመጠ። እውነት ነው። ምን ላድርግ? እኔ አልነግርህም። ቤትህ አንዲት ሰራተኛ አለች፣ እሷን ሂደህ አዳምጣት አለው። ሲፈልግ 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 አንድ ቀን አገኛት። ምንድን ነው ምድረው? በምንድን ነው ምንድን ነው ከዚህ? አይ ብዙ ህዝብ የሚያልቅበት አባይ የሚባል ትልቅ ወንዝ አለ። ህዝቡ ወዲያም ሲሻገር ወዲያም ሲሻገር እያለቀ ነው። ድልድይ አሰራ። በዛም ያልፈው ሁሉ የፋሲል ነፍስ ይማር ይልሃል አለችው። ሄደ። ዛሬ ፈርሶ ፈርሶ በገመድ የምንሻገርባቸውን ብዙ ድልድዮች አሰራ። ማዳመጥስ ነው። ባለሙያዎች፣ ሐኪሞች፣ መሐንዲሶች፣ አርክቴክቶች፣ ሌሎችም ህዝቡን ማዳመጥ መቻል አለብን። እዛም ውስጥ ጥበብ አለ። አለመደማመጥ ነው። አሁን የሀገራችን የኮንስትራክሽን አንዱ ትልቁ ችግር እኮ አለመደማመጥ ነው። ታውቃላችሁ፣ መሐንዲሱ በእንግሊዝኛ ነው የተማረው፣ ፎርማኑ በጣሊያንኛ ነው። ፌሮ፣ መርቴሎ፣ ሸንኬሎ የሚል በሙሉ ጣሊያንኞች ናቸው። ቀጥሎ የመጣው ጉልበት ሰራተኛው ደግሞ ወይ ወላይትኛ ነው የሚችለው፣ ወይ ኦሮሞኛ ነው፣ ወይ አማርኛ ነው። ሶስቱ እንዴት ነው አንድ ህንፃ የሚሰሩት? በእንግሊዝኛ ቅርጹ ይሰራል፣ ፎርማኑ በጣሊያንኛ ያደርጋል። ለዚህ ፎርማኑ አዟችሁ ገበያ ስትሄዱ ትቸገራላችሁ። ወይም ደግሞ መሐንዲሱ አዟችሁ፣ በተለይ የፎርማኑን እንኳ ገበያተኞች ያውቁታል ከጣሊያን ዘመን ጀምሮ ስለኖሩበት። መሐንዲሱ አዟችሁ ግን ብትሄዱ ይሄ ዕቃ የለም ነው የሚሏችሁ። ምክንያቱም የሚያውቁት በጣሊያንኛ ያለውን ስም ነው። ብዙ ነው እዚህ ሀገር የመደማመጥ ችግራችን። ብንደማመጥ 109 110 ፓርቲ አንደርስም። ቁጭ ብለን ብናነበው እኮ እያንዳንዱ ፓርቲ ተመሳሳይ ከስሙ በስተቀር። መከራ እኮ ነው ስም ለማግኘት። እዚህ ሀገር አሁን ፓርቲ የሚመሰርቱ ሰዎች ስም ለማግኘት ይቸግራሉ። ምክንያቱም ምርጫ ቦርድ ለአንድ ፓርቲ አንድ ስም ነው፣ እንደ ድሮ አላደርግም አለ። አሁን ብዙ ሰው ነው፣ እዚህ ያላችሁ ትልቅ ሰዎች ታውቃላችሁ፣ ይደወልላችሁ እንደ ፓርቲያችን ምን ብለን እንዲህ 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 ያለ ሀሳብ አለውና ምን እንበል፣ እንዲህ በሉ፣ እሱ ተይዟል፣ እንዲህ እሱ ተይዟል፣ እሱን ነገ ላይ ይዟል እና ምን ትሉት በቃ ወደፊት ሀ ለ ሀ መ የሚባል ፓርቲ ካልመጣ በጭራሽ አንችልም። ግን ቁጭ ቢሉ 109ኙ እርግጠኛ ነኝ 10 አይሞሉም። አንድ ነው ጉዳያቸው። ግን ሌላው ሌላውን ማዳመጥ አይፈልግም፣ ማንበብ አይፈልግም፣ መስማት አይፈልግም። ሳይሰማ ነው የሚተቸው። የሆነ ሰው መግለጫ ይሰጣል፣ ይደወልለታል። እነገሌ መግለጫ እየሰጡ ምን በዚህ በዚህ ጉዳይ መግለጫቸውን አያዳምጥም። ጠዋት አንድ ሬዲዮ ጋር ሄዶ መግለጫ ይሰጣል። ምን ብለው አያውቀውም እኮ ያሉትን ብቻ እነገሌ መግለጫ ከሰጡ እሱም መግለጫ መስጠት አለበት። አያዳምጠውም። አለመደማመጥ ነው። 109 ፓርቲ በ109 አናቆምም። ገና ይቀጥላል። እያንዳንዱ ሰው ፓርቲ እስኪደርሰው እያንዳንዱ ሰው ፓርቲ እስኪደርሰው ድረስ ገና ገና አንድ ከተማ ወደፊት ምርጫ ቦርድ እርግጠኛ ነኝ እንዲህ እንደ አዲስ አበባ እንደምን ያለ ለስንቱ ጽሕፈት ቤት ይሰጣል? አይችልም። ስለዚህ ማድረግ ያለ አንድ ከተማ መስርቶ ፓርቲዎቹን በሙሉ እዚያ ወስዶ አንድ ከተማ ፓርቲ የሚባል ከተማ አቋቁሞ እየሄድን እንደው አልፎ አልፎ እናያቸው ካልሆነ አንችልም። መቶ ምናምን ፓርቲ እንዴት አድርገን ነው አዲስ አበባ ለኮንዶሚኒየምም ቦታ የላትም እንኳን አትችልም። የሆነ ከተማ መስርተን ወደፊት የሚመጡትንም ፓርቲዎች የድሮዎቹንም አንድ ላይ አድርገን በቃ እዚያው ተሰብስበው ከተቻለ ልክ እንደ ኤምባሲ ትልልቅ ግንብ አጥረን እንዳይመጡ ምርጫ ሲደርስ ሲደርስ ብቻ እየሄድን እንደ እስረኛ እንጎበኛቸዋለን፣ እንሰማቸዋለን፣ ከዚያ እንመርጣቸዋለን። እዚያው መርጠናቸው እንደዚያ የሚሆንበት ዘመን ይመጣል፣ ከብዛታቸው የተነሳ ስለማይደማመጡ። ስለዚህ ነገን እንድናይ እንደማመጥ። አመሰግናለሁ።